እያንዳንዱ ሰው የራሱ ብቃትና የጥንካሬ አቅም ስለሚለያይ፣ ዋናው ጉዳይ ግን ፈተናዎች ይበልጥ እያጠነከሩን በፈተና ውስጥ ይበልጥ ወደፊት እየተጓዝን ነው ያለነው። ቁስልም ቢኖረው፣ ሰዎች እየቀበርን ቢሆንም፣ የህፃናት የንጹሐን ደም ጩኸት እንቅልፍ የሚነሳ ቢሆንም፣ በቅርቡ የሞቱትን ሰዎች ዘር ምናምን ተውና የእናንተ ልጆች ቢሆኑ ኖሮ ብላችሁ አስቡ። እናንተ እዚህ ያላችሁ ሰዎች ህፃናት ትምህርት ቤት ሄደው ቢገደሉ ማን ነው ተኝቶ የሚያድረው? ይሄ ውስጥም ቢሆን መከራው እናሸንፋለን። የተከበረው ምክር ቤት እንዲገነዘብ የምፈልገው ኢትዮጵያ ወደ ዳገት ጉዞ ላይ ነው ያለችው። ወደ ዳገት እየተጓዝን ያለ ነው። ወደፊት በጣም ቅርብ ነው፣ ግን ከባድ ነው። ዳገት ስለሆነ ቅርብ የሚታይ ቢሆንም ግን ከባድ ነው። ከፍተኛ ጉልበት፣ ትጋት፣ አንድነት፣ ትብብር ይፈልጋል። ወደ ኋላ መመለስ በጣም ሩቅ ነው፣ ግን ቀላል ነው። ቁልቁለት ስለሆነ መንደርደር ነው። ብዙ ጉልበት አያስፈልገውም፣ ትብብር አያስፈልገውም። ሁላችንም ስራችንን ሳንሰራ ብንተኛ በአንዴ ይመለሳል። ያኛው ግን ከአቅም በላይ ተባብረን መግፋት ይፈልጋል፣ ዳገት ስለሆነ። ከተከበረው ምክር ቤት ሀገር ከሚወዱ ዜጎች ዛሬ ማቅረብ የምፈልገው ጥያቄ፣ ከቻላችሁ የኢትዮጵያን የዳገት ጉዞ ተጨማሪ ጉልበትና ጥረት ስለሚጠይቅ ወደ ላይ ደግፏት፣ ግፏት። አጭሩን ግን ከባዱን ጉዞ እንድትጓዝ ወደ ላይ ግፏት። ወደ ላይ መግፋት ካልቻላችሁ፣ አቅም ከሌላችሁ፣ ስሜት ካሸነፋችሁ፣ ነገሩን አርቃችሁ ማየት ከተቸገራችሁ ደግሞ ቢያንስ ታኮ አስቀምጡላት እንዳትሸራተት። ሶስተኛው አማራጭ ወደ ኋላ መጎተት የጠላቶቻችን ፍላጎት ነው። እሱ ውስጥ አትሳተፉ። ጠላቶቻችን የሚፈልጉትማ በዘር እንድንባላ፣ በእምነት እንድንባላ፣ እንድንፈርስ ነው። ይህንን መደገፍ የለበትም ሀገር የሚወድ ዜጋ በሙሉ። ፈተና አለ፣ መከራ አለ፣ ችግር አለ፣ መገፋት አለ፣ መገደል አለ። አዎ፣ ኢትዮጵያ ትበልጣለች። እሷ እንዳትፈርስና ከዓላማዋ እንዳትዛነፍ እህ እያልን ቢሆን አንገታችንን አስረን ወደፊት መሄድ ነው ያለብን እንጂ ጠላት እንድንከፋፈል ስለፈለገ ብቻ ያን መደገፍ ጠቃሚ አይደለም። ብዙ ባንዳዎች በአፍሪካና በአንዳንድ ሀገራት ተገዝተው ሀገራቸውን ለማፍረስ ብዙ ርቀት ሄደው አፍርሰዋል። ሁለት ነገር አትርፈዋል፣ ጸጸትና መከራ። የመን ጸጸትና መከራ ነው። ሊቢያ ጸጸትና መከራ ነው። ያኔ ሆይ ሆይ ብሎ ያፋረሰው ሁሉ የለም። አሁን ስራውን ከሰራ በኋላ እዳው ገብስ ነው ብሎ ጥሎት ሄዷል። ኢትዮጵያም ወደዚያ መከራ ብትሄድ እዳው ገብስ ነው ብሎ ኤምባሲዎቻቸውን ዘግተው ይወጣሉ። አይታችኋል። ደግሞ ይሄን መከራው የሚተርፈው ለእኛ ነው። ከቻላችሁ ወደ ዳገት ግፏት፣ ካልቻላችሁ ታኳቁም ወደ ታች ከጠላት ጋር ተባብራችሁ ግን መቀመቅ እንድትገባ ሀገራችሁ ላይ አትፍረዱ። ያን ካረጋችሁ ለልጅ ልጆቻችሁ የሚተርፍ ጸጸትና መከራ ብቻ ነው የምታተርፉት። ይህን በእጅጉ ማሰብ ያስፈልጋል። ጠላቶቻችን እንደ ተኩላ ናቸው። ተኩላ አንድ መንጋ ሲያይ ዘሎ አይገባም። መጀመሪያ መጥፎ ጠረን ይለቃል። ያ መጥፎ ጠረን ቀድሞ መንጋዎቹ መሃል ሲገባ መንጋ እርስ በርስ ይጠራጠራል፣ ይገፋፋል። ጠረኑ እየባሰበት ሲሄድ ቅድም አብሮት ወገኔ ብሎ የተቀመጠውን ሰው ይጠረጥርና በቴስታ ይጀምራል። አትጠጋኝ እያለ፣ አንተ ነህ ተኩላው ይላል። በግ መሆኑን እያየ ተኩላን ይላል። ጠረኑ ያጠራጥረዋል። መደባደብ ሲጀምሩ አንዱ አንደኛውን ሲያዳክም ተኩላው ጠጋ ብሎ የደከመውን ሳብ አድርጎ ይበላል። እንዲህ ያባላ በጠረን አንድ በአንድ ከለያቸው በኋላ መንጋ ውስጥ ያለውን ኃይል ይቆጣጠራል። በምን? መጀመሪያ ጥርጣሬ፣ ቀጥሎ ማከፋፈል፣ ቀጥሎ ማዋጋት፣ ቀጥሎ በቀላሉ በቀላሉ ያሻውን ማድረግ። ልክ ወለጋ ላይ ሰው ሞቶ አማራና ኦሮሞ የሚባል ፖለቲከኛና አክቲቪስት ስድድብ ሲጀምር ወዲያው እኮ ነው ከጎረቤትም ከዛም ከዛም እንቅስቃሴ ይጀምራል። ወዲያው ከተዳከሙ ከተለያዩ እንችላቸዋለን በሚል እሳቤ የሚሰራ ስራ ነው። እና አንድነት ማለት ብልጽግና ባለበት፣ ምቾት ባለበት፣ አስፋልት ባለበት፣ ሁሉ አልጋ በአልጋ በሆነበት ጊዜ አንድ መሆን ሳይሆን አስቸጋሪ በሆነ ጊዜና ለመለያየት ቅርብ በሆነ ጊዜ አንድ ለመሆን መወሰን ነው ትልቅነት። በ normal ኡ ጊዜማ ሁሉም አንድ ነው። በችግር በመከራ ጊዜ ነው በጋራ ቆሞ ሀገር ማሻገር፣ ኃላፊነት መውሰድ፣ ለመስዋዕትነት ዝግጁ መሆን የሚያስፈልገው። ማርቲን ሉተር ኪንግ ወይ እንደ ወንድማማች አብረን እንኖር ወይ ደግሞ እንደ ሞኞች አብረን እንለቅ ብሏል። ይሄ ምርጫ ለእኛ የተሰጠን ወይ እንደ አንድ ህዝብ፣ እንደ ወንድማማች ህዝብ ፈተናም ቢገጥመን በጋራ ቁመን እንሻገር፣ ወይ ደግሞ እንደ ሞኞች እንበላላ። ምን ማለት ነው? የኦሮሞ ፖለቲከኛ አማራን ጠላት ብሎ ካሰበ ኦሮሞ በዓለም ላይ ዘመድ የለኝም ብሎ ወስኗል ማለት ነው። እኔ ኦሮሞ ከ7 ቢሊዮን የዓለም ህዝብ ጋር እጣላለሁ ብሏል ማለት ነው። አማራ ኦሮሞን ጠላቴ ብሎ ካሰበ በዓለም ላይ ካሉ ህዝቦች ጋር ሁሉ በተቃርኖ እኖራለሁ ብሎ ወስኗል ማለት ነው። ሰው ከጎረቤቱ ጋር፣ ከአብሮ አደጉ ጋር፣ ከተዋለደው ጋር ጠላት ሆኖ ከሩቅ ወዳጅ መሆን አይችልም። ከአማራ ጠላት የሆነ ኦሮሞ ከሳዑዲ ወዳጅ መሆን አይችልም። ከየመን ወዳጅ መሆን አይችልም። ለአማራም እንደዚሁ። መታለል የማይገባን ነገር አንድ ቤተሰብ መሆናችን መዋለዳችን ብቻ ሳይሆን እንደው እድገትም ሰላምን ብናስብ መጀመሪያ ሰላም መሆን ያለበት ጎረቤት ነው። ለዚህ ነው ኢትዮጵያውያን ሩቅ ካለው ወንድሜ በቅርብ ያለው ጎረቤቴ ይደርስልኛል የሚሉት። ይህን በሰከነ መንገድ ማየት ያስፈልጋል። ብዙ ስሜት ወደ ጥፋት እንዳይወስደን ጥንቃቄ ማድረግ አለብን። ይህ እንደተጠበቀ ሆኖ ክስ አሸባሪዎች ላይ ክስ አይፈጸምባቸውም፣ አይጠየቁም። ዓለም ቢጠይቃቸው ዓለም የራሱን ጠይቆ አልቻለም፣ እንኳን እኛን ቢጠይቃቸው ለተባለው ጉዳይ አንድ ማሳሰቢያ ያለኝ ለተከበረው ምክር ቤት፣ ይህ ሕግ አውጪ ምክር ቤት አንቀጽ ጠቅሶ